እሺ፣ ጥያቄ ወይም አስተያየት ይላል። ሁናከ من الزوجات يطلبن العمل من أزواجهن لكي تصرف مالها لأهلها። እንግዲህ እስላም ያው ሴቶች ውጭ ሄደው መስራት ካለባቸው መጀመሪያ አስፈላጊ ነው ወይ፣ ከቤቷና ከቤተሰቧ ጋር ይጋጫል አይጋጭም፣ ባሏ ይፈቅዳል አይፈቅድም የሚለውን ሁኔታ በተመለከተ ነው። አንዳንድ ሴቶች ግድ ስራ ሰርቼ መምጣት አለብኝ ከውጭ፣ እሱ አስተዳድርሻለሁ ተቀመጭም እያላት ግድ ውጭ ሄጄ መስራት አለብኝ የሚል አቋም አላቸው ይላል። እና ለምንድነው ያን ገንዘብ ሰርተው تصرف مالها لأهلها الفقراء مساعدة منها፣ እኔ እዛ ሀገር የመጣሁት ቤተሰቦቼን ልረዳ ነው። ስለዚህ እኔ እዚህ ትዳር ብቻ ተተቀመጥኩኝ ዘመዶች የሚረዳቸው ያጣልና ወጥቼ መስራት አለብኝ ትለዋለች ባሏን ነው። እሱ ደግሞ እኔ ሚስት ያገባሁት ቤቴን ዘግቼ ለመሄድ አይደለም፣ ልጆቼን የምታሳድግልኝ ነው የሚል ነገር ይነሳልና እዚህ ላይ እንዴት ይታያል የሚል ነው። በመሰረቱ አንድ ሴት ለጋብቻ ስትታየ ጋብቻ የሚያስከትለውን ግዴታ ማወቅ አለባት። አንድ ሰው ባል ነኝ እኔ አሳድራለሁኝ፣ አንቺ የተከበርሽ ባለ ትዳር ሆነሽ ትቀመጫለሽ ተብሎ ተተስማማች በኋላ በዛ በስምምነቷ መሄድ አለባት ማለት ነው። እሱ ግን ተናዙል እስከሆነ የሚከለክለው ነገር የለም። ስሪ ግደለም፣ ያው ክብርሽን ጠብቀሽ በተረፈ ጊዜ ይበቃኛል ካለ ቤተሰቦቼን እረዳለሁኝ የሚለውን ነገር አሳምነው በስምምነት ካደረጉት ይቻላል። ግን ወደድክም ጠላህም እኔ እሰራለሁኝ የሚል አቋም ካላት ሁለት ነገር ተጋጩ ማለት ነው። አንደኛ የባል ሀቅ፣ እንደገና የራሷ ፍላጎት። ይሄ ከሆነ የራሷን ፍላጎት ብቻ የምታራምድ ከሆነ ሚስት መሆኗ ቀረ ማለት ነው። ያኔ ምርጫው የራሷ ነው ማለት ነው። ባሌ ትዳሬ ይሻለኛል ካለ ትዳሯን ትመርጣለች። በዚህ ምክንያት መፈታት አለብኝ ካለች ደግሞ መፈታት ትችላለች ማለት ነው። እሱም እንደዛው ምርጫ አለው። ያው እኔ እስታስተዳደርኩሽ ድረስ ልትወጪ አልፈቅድም ካለ መከልከል መብቱ ነው። ለምን ኃላፊነትን ወስዷልና ማለት ነው። አይ ቢሆንም ችግር የለም እኔ ብችልም አንቺ የፈለግሽው ይሁንልሽ ብሎ ከፈቀደላትም ደግሞ ይሄም ምርጫው ነው ማለት ነው። ወልባቂ ሚን ማሊሃ ሊነፍሲሃ፣ የተረፈውን ደግሞ ለራሴ ነው የምትልበትም ጊዜ አለ አለ። ይሄ ችግር የለውም። ሰርታ ያገኘችው የራሷ ነው። በፍቃዷ ካልሰጠኝ በስተቀር የሚያስገድዳት ነገር የለም ማለት ነው። እና ለራሷ መርዳቱ ራሱ እሱን እንደ መርዳት ይቆጠራል። በጥቅቅን ነገሮች በየጊዜው ወጪ ከምትጠይቀው ያው በእሷ ፍላጎቷን ባሟላች ቁጥር የሱም ሂሳብ ሊቀነስለት ስለሚችል ማለት ነው። እና የልጆች ጉዳይ የቤት ጉዳይ በተመለከተ መጀመሪያ ግልጽ ሆኖ መወያየት አለባቸው ነው። መጀመሪያ በፍቅር ስሜት ዝም ብለው ግደለም ግደለም ብለው ይገቡና ኋላ ነው እንደገና ሁቁቆች የሚመጡት። ያ ነው ስተቱ። መጀመሪያ እንጋባ በሚሉበት ጊዜ ስንጋባ በምን መልክ ነው የምንኖረው የሚለውን አጀንዳ ከፍተው መተማመን አለባቸው። በዛ መልክ ከተማመኑና እልባት ከሰጡት በስምምነታቸው ይሄዳሉ። መጀመሪያ ግን ምንም ነገር ሳያረጉ ቢሻው ቢሻው ብለው ይገቡና ኋላ እሱም ባል ነኝ ብሎ የባል ሀቅ ይጠብቃል፣ እሷ ደግሞ የራሷን ፍላጎት ታመጣለች። ግጭት የሚፈጠረው መጀመሪያ ውለታው ላይ እንዝላልነት ስለሚመጣ ነው። ውለታው ላይ ግልጽ መሆን ይኖርበታል። ግልጽ ከሆኑና ከተማመኑ በዛ በተማመኑበት መልኩ ሊሄዱ ይችላሉ ነው።